ሰላም ሰላም ውድ ተመልካቾቼ፣ በመላው ዓለም ዙሪያ የምትገኙ እንደምን አላችሁ? በያላችሁበት አገር ሰዓት አቆጣጠር እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? ዛሬ ይዤላችሁ የቀረብኩት የለውዝ ወይንም የኦቾሎኒ ስልስ ነው የማሳያችሁ። ከኔ ጋር ቆዩ። እንዴት ነው የማደርገው? አሁን ለምሰራው ስልስ ከዚህ ኦቾሎኒ ላይ ይህንን ያህል እጠቀማለሁ። ሁለት ጭልፋ እንደዚህ አድርጌ እለካለሁ ማለት ነው። አሁን ይሄንን ስለካው መጀመሪያም እንደማደርገው ማሸት አለብኝ። ይሄንን አልቆላውም እንዳለ ስለምጠቀምበት ይሄንን አቧራ ቢኖረው ወይ ደግሞ ከላይ የቀሩ ቆዳዎች ካሉ እነዚህን ማውጣት ስላለብኝ እንደዚህ አሸዋለሁ፣ ጽድት እንዲልልኝ ማለት ነው። ልክ አሁን እንዳያችሁት ገለባው በሙሉ እንደዚህ ይወጣል። ከዚህ ላይ የምፈልገውን እንዲህ አድርጌ አጽድቼ አወጣለሁ ማለት ነው። እንዲህ አድርጌ ካጸዳሁት በኋላ ምን አደርገዋለሁ? እዚህ ጋር ፈጨዋለሁ። ትንሽ ስለሆነ የምፈልገው በቡና መፍጫ ነው የምፈጨው። እዚች ላይ እንደዚህ አድርጌ ይሄንን እፈጨዋለሁ ማለት ነው። በጣም አላደቀውም። የዚህን ያህል ይበቃኛል ማለት ነው። ትንሽ ሸርከት ነው የማደርገው። ሽንኩርት አቁላላለሁ። ይህን ታክል ዘይት ይበቃኛል። ምክንያቱም ለውዝ የራሱ ዘይት ስላለው፣ የራሱ ቅባት ስላለው ይሄን ያህል ይበቃኛል ማለት ነው። እዛ ሽንኩርት የተለመደ ነው። በሽንኩርት እንጀምራለን። ሽንኩርት አቁላላለሁ እዚህ ጋር። እዚች ላይ celery ና ባሮ ሽንኩርት አለኝ። ይሄ በጣም የሚስማማው አይነት ነው፣ ቆንጆ አይነት ነው። ይሄንን ከትፌ ጨምርበታለሁ። እንደምታዩት ቆንጆ ሆኖ እየበሰለ ነው ሽንኩርቱ። አሁን እዚህ ላይ የከተፍኩትን እነ celery ና green onion ወይ አረንጓዴው ነጭ ሽንኩርት ይሄን አስገባለሁ። ይሄንን ማዋሃድ ነው እንደዚህ አድርጎ። ቆንጆ አበሳሰል። ሽንኩርቱ ሲያምር ራሱ ቆንጆ ሆኖ በስሏል። ልስልስ ብሎ ጥሩ ሆኖ በስሏል። ከዚህ በላይ በቃ እንግዲህ እንዳያርብኝ በርበሬ ጨምርበታለሁ። በርበሬ እናንተ ስትሰሩ የምትፈልጉትን ያህል መጨመር ትችላላችሁ። እኔ ብዙ በርበሬ አልፈልግም፣ እዚህ ላይ ለስለስ እንዲልልኝ ስለምፈልግ ይሄን ያህል በርበሬ ይበቃኛል እኔ። ከዚህ በኋላ የማደርግበት ቲማቲም አለኝ፣ የተከተፈ ቲማቲም። ቲማቲም ጨምርበታለሁ። አሁን አንድ ጊዜ በርበሬ ማቁላላት ማለት ነው። እንደዚህ አድርጌ አንዴ እያስማማሁ ደግሞ እያማሰልኩ አስማማዋለሁ። አሁን እንዳያችሁት በቲማቲሙ ውሃ ራሱ ጥብስ ብሏል፣ ቆንጆ ሆኖ። ትንሽ ይቀረዋል። አንዴ ቲማቲሙ ብስል እስኪልልኝ ድረስ ትንሽ እጠብቀዋለሁ። ትንሽ እንዲያቁላላልኝ ሽንት ያክል። በጣም ቆንጆ ሆኖ አሪፍ ሆኖ በስሏል ስልሱ።
እንደዚህ ቆንጆ ሆኖ ከተስማማ ለውዝ መጨመር ብቻ ነው ማለት ነው። ያዘጋጀሁት ለውዝ አለ እዚህ ጋር። ይሄንን ሸርከት ያደረኩት በጣም ላም እንዳይል ሽሮ እንዳይሆንብኝ ስለፈለኩ ነው። በሚመቻችሁ አይነት ማለት ነው። ይሄንን ይመስላል። እንዲስማማልኝ ውሃ ሞቅ ያለ ውሃ አለኝ እዚህ ጋር። እንዲህ እያደረኩ ደግሞ ይሄንን አስማማዋለሁ። ጥሩ ሆኖ ጥብስ ብሎልኛል። እንደዚህ እዚህ ጋር የከተፍኩት ነጭ ሽንኩርት አለ። ነጭ ሽንኩርት ጨምርበታለሁ። ከዛ ጋር እዚህ ጋር ያዘጋጀኋቸው ቅመሞች አሉ። እቺ ከሞን ናት። ይሄ የተፈጨ ዝንጅብል ነው። ይሄ black pepper። ይህንን ያህል አድርጌ ማዋሃድ ነው ማለት ነው። ትንሽ ውሃ። እንደምትወዱት ተስፋ አደርጋለሁ። ለውዝ ብዙዎቻችን እንወዳለንና በተለያየ መልኩ መስራት እንችላለን ብዬ ነው ይሄንን የሰራሁት። እኔ ሰራዋለሁኝ እና ቆንጆ ምግብ ነው። እስኪ እናንተም ይሄን አይታችሁ እንደምትወዱት ተስፋ አደርጋለሁ። በምትፈልጉን አይነት መስራት ትችላላችሁ። ያው እንደምታያት ቆንጆ ሆናለች። ምንም ሌላ ተጨማሪ ቅባት አያስፈልገውም። የራሱም ቅባት እንደዚህ ሆኖ ውጥት ብሏል። በቃ ይሄን ይመስላል። እዚህ ላይ የምጨምርበት አሁን በርሲ ነው የምጨምርበት። ቀጭን ያህል ነስነስ ካረኩባት በቂ ናት። ከዛ ጨው ለጣዕም ትንሽ፣ ይህን ይመስላል። እዚህ ጋር ያዘጋጀሁት የአትክልት ስንግ ነው። አትክልቶች ጨምሬበታለሁ። ያሉኝን አትክልቶች ማለት ነው። እነ spinach፣ ብሮኮሊ ያለኝን ነገር ጨምሬበታለሁ። ምክንያቱም ስንግ የተለያየ ነገር ሲኖረው ደግሞ የበለጠ ይጣፍጣል፣ ይመቻል ማለት ነው። እስኪ እንብላ እንግዲህ። በጣም ቆንጆ አይነት ነው፣ የሚወደድ አይነት። እስኪ ይሄንን ይመስላል። በጣም ደስ የሚል ሲታኘክ ራሱ ጥርስ ላይ ቆንጆ ጣዕም አለው። ይሄንን ይመስላል። እንደገና ደግሞ ቆዩኝ በኦቾሎኒ ሌላ ምሰራው አለ። አብራችሁኝ ቆዩ። አሁን እዚህ ላይ መጀመሪያ ለውዙን እዚህ ጋር እቆላዋለሁ። ምክንያቱም ገለባው እንዲወጣልኝ እዚህ ጋር እቆለዋለሁ ማለት ነው። ቶሎ ቶሎ እንደዚህ እያገላበጥኩ እሳት ሳይበዛበት እቆለዋለሁ። ኦቾሎኒ አሁን ተቆልቷል። ቆንጆ ሆኖ ገለባው በቀላሉ መሄድ ይችላል። እዚች ጋር አድርጌ እሽት አደርጋታለሁ ገለባው እንዲሄድልኝ። እንደዚህ አድርገን እሽት ባረገው እስኪ ኦቾሎኒ ደርሶልኛል። ጽድት ብሏል። እንግዲህ እዚህ ጋር አስገብቼ መጀመሪያ ፈጨዋለሁ። እንደዚህ ቆንጆ ሆኖ ድቅቅ ብሏል ማለት ነው። መጀመሪያ ብቻው መፈጨት አለበት፣ ጥሬ ስለሆነ እንደዚህ ድቅቅ ብሎ መፈጨት አለበት። ከዚህ በኋላ የማደርገው ምንድነው? Cucumber፣ አንድ አነስተኛ cucumber እጨምርበታለሁ። ይሄንን አነሳና ከተፍ ከተፍ አድርጌ እዚህ ውስጥ መጨመር ነው። ከዚህ በኋላ chick beans ወይንም ይሄን ሽምብራ አተር ነው የሚባለው በሀገራችን፣ ወይም አኩሪ አተር፣ ይሄንን ጨምርበታለሁ። ይሄ ደግሞ መዋሃድ አለበት። እዚህ ላይ ትንሽ ጨው ለጣዕም ጨው አደርግበትና አሁን ይሄንን ደግሞ ማስማማት ነው። አሁን ይሄ እየወፈረ ስለሚሄድ olive oil እያረኩበት እፈጨዋለሁ ማለት ነው። አሁን እንደምታዩት ቆንጆ ሆኖ ተዋህዷል። በመጨረሻ ላይ የማረግበት ሎሚ ነው። ትንሽ ሎሚ ወይንም አቸቶ ኮምጣጤ ብታረጉበት ይስማማል፣ ችግር የለውም። ቆንጆ ነው የሚሆነው ጣዕሙ። እና እኔ አሁን ለጊዜው ሎሚ አረግበታለሁ። ሎሚ እንደዚህ ጭምቅ አድርጌ አለን። እስኪ እንዴት ተስማምቶ እንደተፈጨ እንየው እስኪ። ይሄንን ይመስላል ውህዱ። በጣም ቆንጆ ውህድ ነው። በ olive oil ብቻ ነው የተፈጨው። ምክንያቱም olive oil ብቻውን መጠቀም ስለምንችል ነው በርከት ያደረኩበት እኔም የሚፈለገው ያህል ድረስ እንዲሄድልን ማለት ነው። መቅጠንም መወፈርም ስለሌለበት እዚህ ድረስ ይሄ በጣም የሚያምር ነው። ይህ ሁል ጊዜ ቢበላም የማይሰለች፣ ለጾም ጊዜም ይሆናል። በምንፈልገው ሰዓት ማዘጋጀት እንችላለን። ይሄንን ይመስላል። እዚች ላይ ጦስኝ ደግሞ በጣም የሚወደድ ነው። እርጥቡ ካላችሁ እርጥብ፣ ከሌላችሁ ደረቅም መጠቀም ትችላላችሁ። ይችን ትመስላለች። ይችን ትመስላለች። ሀመስ እንግዲህ ቆንጆ ሆና ደርሳልኛለች። ይችን ያህል ትበቃኛለች። ለአሁን የምፈልገው ይህንን ነው። እስኪ እንብላ፣ ቅመሱት፣ እንደምትወዱት አምናለሁኝ። በጣም አሪፍና ቆንጆ ነው። የለውዝ ሀመስ ይህንን ይመስላል። እንደገና ደግሞ ለውዙ የራሱ ቅባት ተፈጥሮ ስላለው ለቆዳችን ወዝ ጥሩ ነው። እንደገና ደግሞ ለሰውነታችን ራሱ፣ ሰውነታችን በተለይ በብርድ አካባቢ ለምንኖር ቆዳችን አይደርቅም፣ ያግዘናል ማለት ነው። ትንሽ ያግዘናል። እና ለውዝን በተለያየ መልኩ መስራት ይቻላል። አሁን ለዛሬ ያቀረብኩላችሁ ይሄንን ነበር። አበባ ኮምቦ ነኝ። አስተያየታችሁ በጣም በጣም ጠቅሞኛል። ብዙ ነገር እንዳሻሽልም ረድቶኛል። በጣም ነው የማመሰግነው። በሌላ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ። መልካም ቀን። ቻው።